የሀንቾ አባት አቶ ኖላዊ ከባድና አስደንጋጭ ማስጠንቀቂያ ለወይዘሮ ሜላት ቤተሰብ ሰጡ። ወደ ቤታቸው ቀጥ ብለው ሄደው እርግብ ለሀና ነይ ቶሎ ፍቅረኛ ያላስተዋውቅልሽ ብላ ደውላት ነበርና ሀንቾ ደግሞ በየዋህነት እርግብ ስለጠራቻት ጠሪ አክባሪ ነው ብላ ወደ ወይዘሮ ሜላት ቤተ ስትሄድ አቶ ኖላዊ ደግሞ ሀንቾን ተከትለዋት ሄደው ነበረ። ሀና በወይዘሮ ሜላት ቤተሰብ ደም እንባ እያለቀሰች መሆኑን እያየን ነው። አቶ ኖላዊ የልጄን እንባ ካሁን በኋላ አንዲት ዘለላ እንባ እንዲፈሳትም አልፈልግም። እናንተ መጣችሁባት እንጂ የኔ ልጅ እኮ አልመጣችባችሁም ብለው ንግግራቸው እጅግ በጣም ያስፈራና ልብ ይሰብር ስለነበረ የሀንቾ አያት ወይዘሮ አስቴር እንደተለመደው ተየዋህነትና ተቅንነት አስተሳሰቧ እኔ እኮ እቤቴ ማንም ልጅ የለኝም፣ የልጄ ሽታ የሚላት እምወዳት ሴት ልጄ እንደሆነች 100% አመኛለሁኝ። ሀና ፈጽሞ ተዋሻለች ብዬ አንድ ቀንም አስቤም አላቅም። ስለዚህ ሀናን ላሳድጋት የምፈልገው እኔ ብቻና ብቻ ነው። ከአሁን በኋላ ልጅቷን ተዋት፣ እኔ አያቷ አቀማጥል ሊያሳድጋታለሁኝ። ወደ ደሴም ምንም ልታደርግ አትሄድም። እዚህም ደግሞ ካንተ ጋር በቤት ኪራይና በችግር እንድትሰቃይ አልፈልግም። እስካሁን ድረስ አሳድገህልናል፣ እጅግ አድርገን ነው የምናመሰግነው አቶ ኖላዊ አለችው ወይዘሮ አስቴር ማለት ነው። ሜላት ሀና ልጄ ናት ብላ አምና መቀበል ቢቸግራትም ውስጧ ላይ የእናትነት ስሜት አንድ ሁለት part ላይ እያየን ነበር። ሀንቾ ደግሞ የፈለገ ይሆናል እንጂ እኔ ከአባቴ ተለይቼም ማንንም ቤተሰብም አልፈልግም። የእኔ አባት ከሁሉም በላይ አባት የሆነ አባት አለኝ፣ ምንም አላጎደለብኝም። ስለዚህ ማናችሁንም አልፈልግም እያለች ሀንዬ ደም እንባ አለቀሰች። ለወይዘሮ አስቴር አቶ ኖላዊ ምን አለ? ስሚ ትናንትና መተሽ ለ16 አመት ሙሉ ልጃችን የት ደረሰች ብላችሁ ሳትፈልጉ በችግር በማጣት ደሴ ላይ አሳድጊያታለሁ። ዛሬ ደግሞ ባንቺ ምርጫ ሳይሆን ልጄ በመረጠችውና በወሰነችው ውሳኔ ፈጽሞ ማንንም ልከራከር አልችልም። ግን እሳ መብትና ግዴታዋን እየነካችሁ ልታስፈራሯት፣ እንዲሁም ደግሞ ታማሚቷ አንቺ ነሽ ብለዋል። አንቺ ስለታመምሽ ሀና ናት የመረዘችው እያላችሁ ልጄን የምታስለቅሱን ለምንድን ነው ብለው ከባድ ማስጠንቀቂያ ሰጡ። ወይዘሮ ሜላት የአቶ ኖላዊ ንግግር መቋቋም አቅቷት ቅንጭላቷን ይዛ ወዘወዘች ማለት ነው። የሜላት እናት አቶ ኖላዊ እየተናገሩ ያሉት እጅግ በጣም ትክክልና ከሚባለው በላይ ልክ ስለነበረ ያላት አማራጭ ተክዞ ቁጭ ማለት ብቻና ብቻ ነው። ሀንዬ አሁንም የአባቷ ንግግር ልቧን እያደማውና የወይዘሮ ሜላት ቤተሰብ ሀናን ይሄን ነገር ታደርጋለች ብለው ስለተጠራጠሩ ውስጧ እንዴት ምንስ ቢሆን እኔን እንዴት ሊጠረጥሩኝ ይችላሉ? ምናሴ ሲታመም ያከምኩት፣ ሰላምዬ ደም ባስፈለጋት ሰዓት የሰጠኋት፣ ምንም ቢሆን እኮ ለዚህ ለቤት እጅግ በጣም መልካምና በጎ ነገሮችን አሳልፈናል። ከሰላምዬና ከምናሴ ፈጽሞ አልጠብቅም ነበር። ሲጀመር እዚህ ቤት የምመጣው ሰላምዬና ምናሴን ብዬ ነበር። አሁን ደግሞ የወይዘሮ ሜላት ተቃራኒ ሀሳብ ካላቸው ፈጽሞ እዚህ ቤት ምንም ላደርግ አልመጣም ብላ በውስጧ ወሰነች። ሀንዬ ሙትት ብላ ኖላዊን ትወደዋለች። እሱም ደግሞ ያለ ሀና አለሜ፣ የአይኔ ብርሃን፣ ልጄ፣ ሁሌ ነገሬ ነሽ እያለ በተደጋጋሚ ሞራን እየሞላት ይገኛል ማለት ነው።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የኖላዊ ድራማ እንደቀጠለ ይገኛል። ውድ የቻናል ቤተሰቦች like፣ subscribe እያደረጋችሁ ለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። ዛሬ ደግሞ የሀንቾ መከራና ስቃይ እንደቀጠለ ይገኛል። ግን አባት መከታ ነው፣ አባት ሁሉ ነገር የሚባለው መወለድ ቋንቋ ነው። ሀንዬ ሁል ጊዜ ስታለቅስና ስትከፋ ፈጽሞ የማይፈልግ ጀግና አባት አላት። እንዲሁም ደግሞ የሜላት እናት ሀናን ትፈልጋታለች። አቶ ኖላዊ ደግሞ ፈጽሞ መስጠት አይፈልጉም። ወይዘሮ ሜላት እንግዲህ የሀንቾ መጨረሻ ምን እንደሆነ እስከምታይ ድረስ ቸኩለናል። አሁን ላይ ደግሞ የሚገርምና የሚደንቀው ነገር እርግብና ባዩሽ ተፋጠዋል። እርግብ የጥጋብ ስሜት እየተሰማት አክስቷን አክስቴ እያለች ስትለማመጥ እንዳልነበር ዛሬ እንግዲህ በግልምጫና በስድብ ጉዷን አሳይታታለች። ባዩሽም ደግሞ የእርግብን መለወጥ ስታይ፣ እርግብ ቀርማት እየሄደች መሆኑን ስትረዳ ለሌላ ሰው ደውላ እርግብን እንዲከታተላትና እርግብን እያንዳንዱ የምታደርገውን ነገር እንዲያቀርብላት ደውላ ቀጥረዋለች። እርግብን አገኘቻትና አንቺ እሴትየቱ ላይ ምን ሊሆን ብለሽ ነው መድኃኒት የመረሽው? እኔ እኮ ወይዘሮ ሜላት ቤት እየገባሽ ሰው ልትገሌ ሳይሆን ለእኛ ጥቅምና ሀሳብ የሚያስገኘውን ነገር ሰርተሽ እንድታመጭ እንጂ አይ ካልሽ ግን እዛው ገጠርሽ ገብተሽ በጎችሽን እንድትጠብቂ ነው ማደርግሽ። ወደዚህ ቤት እኔ ባመጣሽ አንቺ ጭራሽ ከእኔ ትዕዛዝ ውጭ ትሆኛለሽ ብላ አስፈራራቻት። እርግብም ደግሞ አክስቴ እስከ ዛሬ ድረስ አከብርሽና ብዙ ነገር ስኖርልሽ ኑር ያለሁኝ አርፌ አልቀመጥም እምትይ ከሆነ ለፖሊስ ማርቆስን እንደገደልሽው እናገርና ውርደትሽ እያንዳንዱ ይወጣል ብላለቻት። ወይዘሮ ባዩሽ ማርቆስን አልገደለችውም፣ የገደለችው ያንኛውን እንጂ ማለት ነውና ማርቆስን ከእርግብ እንዲርቅና ከዛ ቦታ እንዲጠፋ ያደረገው የተምቹ አጎት ዘሪሁን ብቻና ብቻ ነው። እንግዲህ ባዩሽ እርግብ ጋር ከፍተኛ ጦር ፈጠሩ። ወይዘሮ ሜላት እንደተለመደው ወደ ባዩሽ ቤት አንድ ላይ ሆነው ለእርግብ ቤት ልገዛ እንደሆነ ነገረቻት። እንዲሁም ደግሞ ኧረ ተይ ሜላት፣ ይህን ነገር እንዴት ልታረጊ ትችያለሽ? እማማ አስቴርንስ ማንስ ሊመርዛት ይችላል? ሀና በፍጹም እንደዚህ የምታደርግ ልጅ አይደለችም። ምናልባት እርግብን አስተውለሻት ከሆነ ከወይዘሮ አስቴር ጋር ያላት ጥላቻ እጅግ በጣም ከባድ ነው። እሷ ላይ ግን ጠንቀቅ ብለሽ ብታያት በጣም ደስ ይለኛል ብላ አለቻት። ቤቱንም ደግሞ ኧረ ተይ እንዴ ገና እንዴት ለሷ ምን ሆነሻል ባዩሽዬ፣ ለሰላምዬና ለምናሴ ያረኩትን ለእርግብም የማድረግ ግዴታ አለብኝ ብላ ወሰነች። አሀ ለካ እርግብ የልብ የልብ የተሰማት ይሄንን አደርግላታለሁ ብላ ስላለች ነው። እርግብ አሁን እየቀደመች ነው። ባዩሽ ከተኛሽበት ንቂ፣ ይችን ሰላቢ እጇ ነጥፍጥፍ ባላደርጋት እኔ ባዩሽ አይደለሁም ብላ አለች። እንግዲህ በስተመጨረሻ እርግብን ያለቻት ወይ አብረን ተካፍለን እንበላለን ወይ አብረን ጉድጓድ እንገባለን ያለቻት። እርግብ እንግዲህ የወይዘሮ ሜላት ጠላት መሆኗን ከባዩሽ ቀጥሎ እናውቃለን። አሁን እርግብ ባዩሽን ለወይዘሮ ሜላት እንዳታጋልጣትና ጉድ እንዳይፈላ ማለት ነው። ታምቹ እንግዲህ ዳግም ወደ ወይዘሮ ሜላት ቤተሰብ ወንድሞቼንና ቤተሰቦቼን እናተዋወቅ ተብሎ ሄዶ ነበርና ሲሄድ ደግሞ ምናሴ ወደ ሀንቾ ቤት ይቅርታ በእኛ ቤተሰብ ላይ ለተፈጠረው ነገር ሊላት ሄዶ ነበረ። ተምቹ ደግሞ ከእርግብና ከሜላት ጋር ቁጭ ብሎ እያወራ ሳለ የሆነ ቦታ ሊሄድ እንዳጋጣሚ መጣህ ወይ ሌላ ጊዜ መተህ እንጫወታለን። አይ አሁንማ ችግር የለውም ቤተሰቦች አይደላችሁ እንዴ? ዳግም ደጋግሜ እመጣለሁኝ ብሎ አለ። እርግብም ደግሞ እማዬ ችግር የለውም ወደምትሄዥበት ቦታ መሄድ ትችያለሽ፣ አሁን ምናሴ ሲመጣ አስተዋውቀዋለሁኝ ብላ አለች። ምናሴም ደግሞ ከሀንቾ ቤት ቆይታውን አደረገና ወደ ቤቱ ተመልሶ ሲመጣ እርግብ ተምቹ ጋር ቁጭ ብላ የሚገርም ነገር እያየ ፈጽሞ አልተዋጠለትም።
እንዴት ነህ? አሜሪካን ከየት ሀገር state ነው የመጣኸው? እያለ ሲጠይቀው የሚመልሰው ነገር ግራ ተጋባና እርግብ ደግሞ ተመልሳ መጣች። ወንድሜ ምግብ እናቅርብልህ ትመጣለህ ብለህን እኮ ስንጠብቅ አንተም ሳትመጣ ቀረህ ብላ ስትለው አይ በልቼ ነው የመጣሁት፣ ሀና ጋር ቆይታ አድርጌ ነበረ። ደግሞ እሷ ጋር ምን ልታደርግ ሄድክ እንዴ? መሄድ የለብኝም እንዴ? ለተፈጠረው ነገር ይቅርታ ልላት እጄ ነበርና ቆንጆ ሽሮ ወጥ ሰርታ በላችኝ ብሎ አለ። አሀ ክርክር ሲገጥሙ እንዴ እርግብ ምን ሆነሻል? አሁን ሰው ፊት ይሄን ያክል ማውራት አለብን እንዴ? እንግዳ ፊት ብሎ ሲላት ዝም አለች። እርግብ ከአክስቷ ባዩሽ ጋር ስልክ እያወራይ እየተጨቃጨቀኝ የተፈጠረውን ነገር ለመጠየቅ እንትን ስትላት እንዲ አክስቴ አሁን በዚህ ሰዓት ይደውላል እንዴ? ምን አርጊ ነው የምትይው? እያለ እየተጫጫኸች ባለ ጊዜ ምናሴ ስልክ ስታወራ ሰማት። እንዴ ምን ታደርጊያለሽ አለ። ወደ ሳሎን መጣና ሽንት ቤት ያን ያህል እየጮሽ እየተጫጫሽ የምታወሪው ከማን ጋር ነው? ከአክስቴ ጋር ነው። ምናሴ ምን ተፈጠረ አለችው። እንዴ አክስትሽ ጋር ይህን ያክል ትቀራረቢያለሽ እንዴ? ባዩሽ ባዩሽ ናት? አዎ እሷ ናት ደውላልኝ ስለማማ መታመም እየጠየቀች ነበርና እኔ ደግሞ ምንም እንዳላየሁኝ እየነገርኳት ነበር ብላ ቃላቶችን እጥፍጥፍ አደረገችበት። እሱም ታዝቦ ዝም አለ ማለት ነው። ተምቹ እንግዲህ ከሰላምዬ የለችም ዛሬ ከምናሴና ከእርግብ ጋር ቁጭ ብሎ ሳሎን እየተጫወተ ሳለ ሀና ልትመጣ ነው ሲባል ግራ ገባው። አንዴ መታጠቢያ ቤት፣ አንዴ kitchen ቤት እየገባ በስተመጨረሻ ሀና እንዳታየው ድንብላል እንግዲህ ደብቃ ሻይ ለሷ ቀርቦ ነበርና ወደ መኝታ ቤት የምነግርሽ ነገር አለ ብላ ወስዳ በሩን ከፍቶ እንዲወጣ ተደረገ ማለት ነው። ተምቹ በመጀመሪያ ያው ተንበርክኮ ከዛ ከቤት እንዴት መውጣት እንዳለበት ሀሳብና ዘዴ አምጪ እያላት ነበረ ማለት ነው። ይገርማል እንግዲህ የሀንቹ አባት አቶ ኖላዊ ደግሞ ሀና ስላለቀሰችና ሀና ስለከፋት ከሚባለው በላይ በጣም ተናደዋል ማለት ነው። ያሳዝናል። እውነት ለመናገር እንግዲህ ተምቹ ከወይዘሮ ሚላት ቤት ብዙ መረጃ ይዞ ባይሄድም ያው የሚጠቅም ነገር አግኝቷል ብለን እናስባለን። ድንብላል ተምቹን ደብቃ ሀናን የሆነ ነገር ልንገርሽ ብላ ስትላት፣ እርግብ ደግሞ እኔ ያስጠነቀቅኳትንና የተናገርኩትን ለሷ ልነግራት ይሆን እንዴ ብላ በጣም ደንግጣ ከሳሎን ተነስታ ወደ መኝታ ቤት ተከትላቸው ስትሄድ እርግብ ደግሞ በቃ ችግር የለውም ሌላ ቀን እናወራለን ብላ ወሬውን አቋረጠችው ማለት ነው። ባዩሽ ከሚባለው በላይ ተናዳለች። እርግብ አሁን በባዩሽ ወጥመድ ስር እንደምትገባ ይታያል ማለት ነው። እርግብ እያንዳንዱ ያደረሻቸው ነገሮች መዋረጃሽ ጊዜ ደርሷል። ባዩሽን እንግዲህ የምታጋልጣት እርግብ ትሆናለች በዛ አይነት ማለት ነው። ውድ የቻናሌ ቤተሰቦች በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።